ዛሬ የምናገርበት ርዕስ ሼማ በሚል ርዕስ ነው የምናገረው። ሼማ ማለት ቃሉ የዕብራይስጥ ቃል ነው። በአማርኛ ስማ ማለት ነው። ስለዚህ በዛ ርዕስ ላይ እንነጋገራለን ማለት ነው። እስራኤላውያን ለእግዚአብሔር ያላቸውን መሰጠት ወይም devotion ለማሳየት ለብዙ ሺህ ዓመታት ጠዋትና ማታ ደጋግመው የሚያደርጉት የጸሎት ስርዓት በዕብራይስጥ ሸማ በመባል ይታወቃል። እንዳልኳችሁ በአማርኛ ስማ ማለት ነው። መነሻው ዘዳግም 6:4 ነው። እስራኤል ሆይ ስማ፣ ሸማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ የሚል ቃል አለና በዚያ ክፍል ውስጥ እስራኤል ሆይ ስማ የሚል የመጀመሪያው የሸማ ቃል የተጠቀሰበት ክፍል ነው። አድምጥ ማለት ነው። ልብ ብለህ አድምጥ ማለት ነው። ብሉይ ኪዳን the Hebrew Bible የሚባለው ሸማ በዛ መጽሐፍ ሸማ የተለመደ ወይም ተደጋግሞ የተጠቀሰ ቃል ነው። ሸማ የሚለው ቃል ደግሞ በምሳሌ 20:12 እንደተጻፈው ከጆሮ ጋር የተያያዘ እንደሆነ እንመለከታለን። ምሳሌ 20:12 ላይ የሚሰማ ጆሮ፣ ሸማ ጆሮንና የሚያይ ዓይንን ሁለቱን እግዚአብሔር ሰራቸው የሚል ማለት ነው። ቃሉ ላይ ላዩን ስትመለከቱ ተራ ቃል ይመስላል። ነገር ግን በዕብራውያን ጸሐፍት ዘንድ ድምፅ ወደ ጆሮ መግባቱን ለማመልከት ብቻ የሚጠቅም ቃል አይደለም። ሸማ ማለት አትኩሮት መስጠት፣ pay attention to፣ ማስተዋል፣ ልብ ብሎ ማዳመጥ፣ focus on፣ መልስልኝ፣ ድረስልኝ፣ ጩኸቴን ስማኝ ማለትንም ጭምር የሚያመለክት ነው። በባሏ በያዕቆብ የተጠላችው ሊያ ሁለተኛ ልጇን ስትወልድ ስምዖን ብላ ጠራችው። በዕብራይስጥ ሽምዖን ማለት ነው። ይህ ማለት እግዚአብሔር እንደተጠላሁ አይቶ ሰማኝ፣ ሽምዖን ጸሎቴን መለሰልኝ ማለት ነው። የመዝሙረኛው ዳዊት የእርዳታ ጩኸቶችም ሸማ ያለባቸው፣ ቃሉን ስማኝ፣ ድረስልኝ ለማለት ስለሚጠቀምበት ነው። ለምሳሌ መዝሙር 27:7 ላይ አቤቱ ወደ አንተ የጮህኩትን ቃሌን ስማኝ፣ ማረኝና አድምጠኝ ይላል። ስማኝ፣ ሸማ፣ አድምጠኝ የሚለው መልስልኝ፣ መልስ ስጠኝ የሚለውን ይወክላል። በእንግሊዘኛ "Shema my voice, O Lord, when I call, be merciful, answer me" ነው የሚለውና ሸማ my voice፣ ስማኝ፣ መልስልኝ። እግዚአብሔር የሚሰማ አምላክ ነው። እግዚአብሔር መስማቱን ብቻ ሳይሆን ዳዊት የፈለገው በዚህ ስፍራ ሰምቶ ደግሞ ለጩኸቱ እግዚአብሔር መልስ እንዲሰጠው የሚናገር ክፍል እንደሆነ እንመለከታለን ማለት ነው። ሰዎች ብቻ ሳይሆኑ ሸማን እግዚአብሔርም የሚጠቀምበት ቃል ነው። ለምሳሌ ዘጸአት 9:5 ላይ አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ የሚል ክፍል ታገኛላችሁ። ይህ ክፍል አስገራሚ የሆኑ ነገሮችን የያዘ ነው። አንደኛ ሸማ የሚለውን ቃል በሁለት መንገድ ነው የተጠቀሰው በዚህ ክፍል። አንደኛው እግዚአብሔር አትኩሮት እንዲሰጠው መፈለጉን፣ ሼማ በደንብ አድምጥ፣ listen closely ማለት መሆኑን ነው። በሌላ መንገድ ደግሞ በእግዚአብሔር ዘንድ ሼማ ማለት መስማት ብቻ ሳይሆን ኪዳኑን መጠበቅ ማለት መሆኑን የሚያመለክት ነው። ስለዚህ ሼማ ማለት ስሙና አድርጉ ማለትን የሚወክል ነው። በጥንታዊ ዕብራይስጥ ቋንቋ መታዘዝ obey የሚለው ቃል ሌላ ቃል አልነበረውም። ሼማ የሚለው ቃል ሁለቱንም አጣምሮ የያዘ፣ መስማትንም መታዘዝንም አጣምሮ የያዘ ቃል ነው።
መስማትና መታዘዝ የአንድ ሳንቲም ሁለት ገጽታዎች ናቸውና ስለዚህ እስራኤላውያን የእግዚአብሔርን ቃል ኪዳን ሲያፈርሱ በነቢያቱ በኩል እግዚአብሔር ጆሮ አላቸው ግን አይሰሙም ብሎ ተናግሯል። ኢሳይያስ 10:6 ላይ ይሄንን ቃል ተናግሮት እናያለን። ጌታ ኢየሱስ ክርስቶስም ማቴዎስ 13:15 ላይ ደግሞታል። ይህ ማለት ይሰማሉ ግን አያስተውሉም፣ የሰሙትን አያደርጉም ማለት ነው። ጆሮ አላቸው ግን አይሰሙም ማለት የመስማት ችግር አለባቸው፣ ደንቆሮች ናቸው ማለት ሳይሆን ድምፁ ወደ ጆሮአቸው ይገባል ግን አያደርጉትም፣ በተግባር አይተገብሩትም፣ ለሰሙት ቃል ምላሽ አይሰጡም ማለት ነው። ዕብራውያን 4:2 ላይ ዳሩ ግን የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም የሚል ቃል እናገኛለን። ወገኖቼ ለእኔና ለእናንተ ዛሬ ሸማ ይሁንልን፣ መስማት ይሁንልን። ሰምተን ቃሉን አድርገን የሰማነው ቃል ደግሞ ከኛ ጋር ተዋህዶ የሚጠቅመን ይሁንልን። ጆሮ አላቸው አይሰሙም እንደተባሉት ሳይሆን በጆሮአችን ሰምተን እግዚአብሔርን ሰምተን ታዘን የእግዚአብሔርን ነገር ወደ እግዚአብሔር ነገር የምንቀርብበት እግዚአብሔርን የምንታዘዝበት ዘመን ይሁንልን። ምናልባት አሁን እየሆነ ያለው ነገር ያለመስማታችን ውጤት ሊሆን ይችል ይሆን ወይ ብዬም አስባለሁኝና ወገኖቼ ቀሪው ዘመናችን የመስማት ዘመን፣ የመለወጥ ዘመን፣ የመታዘዝ ዘመን ይሁንልን። በመጨረሻም በመጽሐፍ ቅዱስ መስማት ሼማ ማለት ለተናጋሪው አክብሮት መስጠት ማለትም ነው። የሰሙትን በተግባር ማድረግ ማለት መታዘዝ ስንታዘዝ ተናጋሪውን አከበርን ማለት ነው። ስለዚህ ሼማ ማለት ለተናጋሪው አክብሮት መስጠትም ማለት ነው። እውነተኛ መስማት of course ጥረት እና ተግባር ይጠይቃል። ስለዚህ እንደነገርኳችሁ ሸማ አስተውሎና ልብ ብሎ መስማት ማለት ነው። ለተናጋሪው አክብሮት መስጠት ማለት ነው። ሰምቶ ምላሽ መስጠት ማለት ነው። መታዘዝ እና ማድረግ ማለት ነው። ሰሚ በሌለበት መናገር ምን እንደሚያስብል ታውቃላችሁ አይደለ? ሰሚ በሌለበት መናገር እብድ ነው የሚያስብለው። ተናግራችሁ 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 የሚሰማ ከሌለና ሰው እንደማይሰማችሁ እያወቃችሁ if you just keep on talking እብድ ነው የምትባሉት። በሀገራችን እንደሱ ነው የሚባለው። እና ዝም ብሎ የሚሰማው የሌለ ሰው ዝም ብሎ ሲናገር እብድ ነው ብላችሁ ነው የምታልፉት። አንዳንድ ጊዜም በቤታችንም በሰዎችም ዘንድ ባለንበት አካባቢ እንደዚህ ይሆናል። ሰው ዝም ብሎ ይናገራል ይናገራል ይናገራል፣ ግን ሰሚ ሲያጣ ያ ሰው እንደ እብድ ነው የሚቆጠረው። ግን ብዙ ተናግራችሁ ሰሚ ስታጡ፣ መናገራችሁን ስታቆሙ፣ አለመሰማታችሁን አውቃችሁ ዝም ስትሉ ዝምታችሁ ጩኸት ይሆናል ለሰዎች። እና ዝም ያላችሁ ቀን ምን ነው ዝም አልክ፣ ምን ነው ዝም አልሽ ትባላላችሁ። መልሱ ሰሚ በሌለበት መናገር እብድ ስለሚያሰኝ ዝም አልኩ ነው የሚባለው። እግዚአብሔርም ተናግሮ ደጋግሞ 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 ተናግሮ ሰሚ ሲያጣ በዝምታው ይናገራል። በዝምታው ተናግሮት የሚያውቅ ሰው አለ? እግዚአብሔር በዝምታው በጣም ይናገራል፣ ዝም ይላል። አንድ ጊዜ አንድ ወንድም ጌታ እንዴት ነው የሚናገርህ ብሎ ጠየቀኝ እና ጌታ አንዳንድ ጊዜ በዝምታውም ይናገረኛል አልኩትና እንዴት አለኝ። መቼም ለማብራራት አስቸጋሪ ነው። በህይወታችሁ experience ስታደርጉት ነው እግዚአብሔር በዝምታ እንዴት እንደሚናገር የሚገባችሁ። አንድ ነገር ፈልጋችሁ፣ አንድ ነገር ጠይቃችሁ፣ አንድ ነገር ደጋግማችሁ ደጋግማችሁ ጸልያችሁ እግዚአብሔር መልስ ካልሰጣችሁ፣ ዝም ካላችሁ መልሱን you just figure out። እግዚአብሔር ዝም አለ ማለት በቃ ለነገሩ ምላሽ አልሰጠም፣ አልተናገረም፣ ዝም አለ ማለት I think you're not on the right track ማለት ነው። እና ጸሎታችሁን መቀየር ነው ያለባችሁ። እግዚአብሔር of course በዝምታ የሚናገርበት ጊዜ አለ። ግን እግዚአብሔር ዝም ሲል ብዙ ጊዜ ብዙ ሰዎች እግዚአብሔር ዝም አለኝ ይላሉ። መባል ያለበት ግን እግዚአብሔር ዝም አለኝ ሳይሆን እግዚአብሔር ዝም እንዲል ያደረገው ያልሰማሁት ደጋግሞ የተናገረኝ ነገር ምንድን ነው ነው ልንል የሚገባው። ልንጠይቅ የሚገባው ራሳችንን እግዚአብሔር ደጋግሞ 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 ሲናገረኝ አልሰማው ያልኩት እግዚአብሔር ዝም እንዲል ያደረገው ምንድን ነው ብለን ልንጠይቅ ይገባል።